እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት በየዕለቱ እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በህዝባዊ ወያኔ ሓርነት ትግራይ ህወሓትና አቶ ጌታቸው ረዳ በሚመሩት በትግራይ ክልል ጊዜያዊ አስተዳደር መሃል ከፍተኛ ልዩነት መፈጠሩን የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት የሆኑት ሌተናል ጀነራል ታደሰ ወረደ በይፋ ለመጀመሪያ ጊዜ ልዩነት መኖሩን ገልጸዋል። ጉዳዩን አስመልክቶ በዝርዝር የምታደምጡት ሰፊ ዘገባ ይኖራል። በሌላ በኩል የኢትዮጵያ ወታደሮች በዩክሬን ውስጥ እየተዋጉ ለሚገኙ የሩሲያ ወታደሮች መልእክት መላካቸው ተሰማ። የኢትዮጵያ ወታደሮች ለሩሲያ ወታደሮች የላኩት መልእክት ምንድነው? የሩሲያ መገናኛ ብዙሃንን ዘገባ ታደምጡታላችሁ። በሌላ በኩል በኢትዮጵያ ውስጥ በተደረገ የማህበራዊ ሚዲያ ጥናት ከብሔር እንዲሁም ከሃይማኖትም በዘለለ በሴቶች ላይ የሚደረግ የጥላቻ ንግግር 90%ቱን እንደሚይዝ አንድ መረጃ አረጋግጧል። ይህንን አስመልክቶ የኢትዮጵያ የማህበራዊ ሚዲያ አጠቃቀምን በተመለከተ የወጣው አስገራሚና አሳፋሪ የተባለውን ጥናት በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ ውስጥ ሴቶች ከወንዶች በበለጠ በማህበራዊ ሚዲያ የጥላቻ ንግግር እንደሚያስተናግዱ ጥናት አመለከተ። ኢትዮጵያ ውስጥ በማህበራዊ ትስስር ገጾች ሴቶች ከወንዶች በበለጠ እንዲሁም ከብሔርና የሃይማኖት ማንነቶችን በበለጠ የጥላቻ ንግግር ሰለባ እንደሚሆኑ መቀመጫውን ዩናይትድ ኪንግደም ያደረገው Center for Information Resilience የተባለው የሰብአዊ መብት ተሟጋች ተቋም ያደረገው ጥናት አረጋገጠ። ቴሌግራም በተሰኘው ማህበራዊ ሚዲያ መልእክት መለዋወጫ መድረክ ላይ የሚታዩ እጅግ በርካታ የጥላቻ ንግግሮች በጾታ ንጽጽር ሲደረግባቸው 96.9% ሴቶች ላይ ያነጣጠሩ የጥላቻ ንግግሮች ሆነው እንደተገኙ የተቋሙ ጥናት አሳይቷል። ተቋሙ ኢትዮጵያን አስመልክቶ ይፋ ያደረጋቸው ባለ 64 እና 54 ገጽ የጥናት ሪፖርቶች በኢትዮጵያ በቴክኖሎጂ የተደገፉ ጾታን መሰረት ያደረጉ ጥቃቶች ላይ ያተኮሩ መሆናቸውን ቢቢሲ ዘግቧል። በአጠቃላይ ሴቶችና ልጃገረዶች ላይ በማህበራዊ ሚዲያ የሚሰነዘሩ የጥላቻ ንግግሮች ወንዶች ከሚያጋጥሟቸው የተለዩ እንደሆኑና በብዛትም እንደሚበልጡ በጥናቶች መረጋገጡን በሪፖርቶቹ ማጠቃለያ ላይ ሰፍሯል። ሴቶች የሚያጋጥሟቸው የጥላቻ ንግግሮች የበታች እንደሆኑ የሚጠቁሙ ጾታዊ ጥልቅ ፍረጃ የያዙ ወይም ምጸት የተሞላባቸውና ያለባቸው እንደሆኑ ሪፖርቶቹ አመልክተዋል። ተቋሙ የሰራው የመጀመሪያው ጥናት ሴቶች ማህበራዊ ሚዲያ ላይ የሚያጋጥማቸውን ጥቃት በተመለከተ በመገናኛ ብዙሃንና የሲቪል ማህበረሰቡ ድርጅቶች ውስጥ ከሚሰሩ 14 ሴቶች በቃለ መጠይቅ መረጃ የተሰበሰበ እንደሆነም አመልክቷል። በዚህ ጥናት የተደረሰባቸው ግኝቶችን መሰረት ያደረገው ሁለተኛው ጥናት ደግሞ በማህበራዊ ትስስር ገጾች በፌስቡክ፣ በትዊተር፣ በቴሌግራም እና በሌሎችም ዘንድ ሴቶች ላይ የሚደርሱ ጾታዊ ጥቃቶች ንጽጽር እየተደረገበት እንደሆነ ሪፖርቱ ያሰፈረ ሲሆን፣ ሪፖርቱ እንደሚያስረዳው ንጽጽሩን ለማካሄድ ጾታ፣ ብሔር፣ ሃይማኖትና አካል ጉዳተኝነት ላይ ያነጣጠሩ የጥላቻ ንግግሮችን ያዘሉ 2058 የአማርኛ፣ የኦሮምኛና የትግርኛ እንዲሁም የእንግሊዝኛ ቃላትም በባለሙያዎች እንዲዘጋጁና እንዲፈተሹ ተደርገዋል። ሌሎች ማንነቶች ላይም ያተኮሩ የጥላቻ ንግግር ቃላትም በጥናቱ ውስጥ እንዲካተቱ የተደረገው ሴቶች ላይ የሚደርሰው ጥቃት በሌሎች ማንነቶች ላይ ከሚደርሰው ጋር ለማነጻጸር እንዲቻል በማሰብ እንደሆነ ቢቢሲ ከአጥኚዎቹ ያገኘውን መረጃ ጠቅሶ ዘግቧል። እነዚህ ቃላትን የያዙ ልጥፎችም ከሶስቱ ማህበራዊ ሚዲያ መድረኮች ላይ እንደተሰበሰቡ የሚጠቅሰው ሪፖርቱ ከነዚህም ልጥፎች ውስጥም ከ7000 በላይ ተመርጠው ትንተና እንደተደረገባቸውም አስታውቋል። የተደረገው ትንተና ውጤት በሶስቱም የማህበራዊ ሚዲያ መድረኮች ላይ ሴቶች ከወንዶች በበለጠ ለጥላቻ ንግግር ተጋላጭ እንደሆኑ እንዳሳየ ሪፖርቱ አስፍሯል። ቴሌግራም ላይ ከተሰበሰቡ ጾታን መሰረት ያደረጉ የጥላቻ ንግግሮች ውስጥ 96.9% ሴቶች ላይ ያነጣጠሩ እንደሆኑ ሪፖርቱ አስፍሯል። በሁለተኛ ደረጃ ሴቶች ላይ ያነጣጠሩ የጥላቻ ንግግሮች በከፍተኛ መጠን የተገኙት የማህበራዊ ሚዲያ ትዊተር ላይ መሆኑንም ይኸው የጥናት ተቋም ገልጿል። ከትዊተር ላይ ከተሰበሰቡት ልጥፎች ውስጥ ወንዶች ላይ የሚያተኩሩት 17.7% ብቻ ሲሆኑ 82.3% የሚሆኑት ሴቶች ላይ ያነጣጠሩ የጥላቻ ንግግሮች ናቸው። ወንዶች ላይ ያነጣጠሩ የጥላቻ ንግግሮች ከፍ ተብሎ በታየበት ፌስቡክ 40.1% ልጥፎቹ ወንዶች ላይ ያተኮሩ ሆነው እንደተገኙ ሪፖርቱ ጠቁሟል። ይሁንና በዚህም በፌስቡክ የማህበራዊ ሚዲያም ቢሆን አብላጫውን 59.9% ጾታዊ የጥላቻ ንግግር ሴቶች ላይ የተሰነዘረ እንደሆነ አመልክቷል። አጥኚዎቹ ጥናቱን በሚያዘጋጁበት ወቅትም ለንጽጽር ከወሰዷቸው የብሔር፣ የሃይማኖት ማንነቶች መካከልም ሴቶች ላይ የሚደርሰው የጥላቻ ንግግር ከፍ ያለ መሆኑን ጥናቱ እንዳሳየ ገልጸው ለንጽጽር ከቀረቡት ማንነቶች ውስጥም ሴት፣ ወንድ፣ ሙስሊም፣ ኦርቶዶክስና ጥቁር የሚሉት ንጽጽሮች ይገኙበታል። እንዲሁም አማራ፣ ኦሮሞ፣ ትግሬ የሚሉትም የብሔር ማንነቶች በንጽጽሩ ላይ የተካተቱ ሲሆን ሌሎች ጥልቅ ማንነቶችንም በአንድ ቡድን ተጠቅሰዋል። ማህበራዊ ሚዲያ ላይ በሚሰነዘርባቸው የጥላቻ ንግግር ብዛት ለንጽጽር ከቀረቡት ከነዚህ 9 ማንነቶች ውስጥም ሴቶች ላይ የሚደርሰው ጥቃት 21.1% በመሆኑ ከፍተኛ ደረጃን እንደያዘ የጥናቱ ውጤት አሳይቷል። ከሴቶችም በማስከተል ብሔር ተኮር የጥላቻ ንግግሮችም በማህበራዊ ትስስር ገጾች በሰፊው እንደተዛመቱም ጥናቱ አስታውቋል። በሌላ ዜና በህዝባዊ ወያኔ ሓርነት ትግራይ ህወሓት መሪዎችና በትግራይ ክልል ጊዜያዊ አስተዳደር መካከል ልዩነትና አለመግባባት መፈጠሩን ሌተናል ጀነራል ታደሰ ወረደ ይፋ አደረጉ። በህወሓትና በጊዜያዊ አስተዳደሩ መሪዎች መካከል ከፍተኛ ውዝግብ መኖሩንና ችግሩ ግን ጦር የማያማዝዝና በውይይት ሊፈታ የሚችል እንደሆነ ያስታወቁት የጊዜያዊ አስተዳደሩ ምክትል ፕሬዝደንት የክልሉ ጸጥታ ቢሮ ኃላፊ ሌተናል ጀነራል ታደሰ ወረደ በራያ ወልቃይትና ጸለምት እንዲሁም አስተዳደር ከመመስረቱ በፊት በተለይም በአካባቢው ያሉ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ በተወሰነው መሰረትም እኛም ሰራዊታችንን ከአካባቢው እናስወጣለን ያሉ ሲሆን አዲስ የሚመሰረተው አስተዳደርም የትግራይም ሆነ የአማራ ክልል ባንዲራ እንደማይሰቅል ጠቅሰው በአወዛጋቢዎቹ ቦታዎች የሚውለበለበው የፌዴራሉ መንግስት ባንዲራ ብቻ ነው ሲሉ ከእንግዲህ ከኤርትራም ሆነ ከአማራ ክልል ወይም ከፌዴራል መንግስት ጋር ወደ ጦርነት የምንገባበት ምክንያት የለም ብለዋል። ከኤርትራ ጋር ያለው ሁኔታም በአልጀርሱ ስምምነት መሰረት እንዲፈጸም ኃላፊነቱን የፌዴራል መንግስት ወስዷል ብለዋል።
በትግራይ ውስጥ በአመራሩ በተለይም ደግሞ በፓርቲውና በጊዜያዊ አስተዳደሩ መሪዎች መካከል ልዩነት መኖሩን ያረጋገጡት ጀነራል ታደሰ ወረደም ችግሩን ለመፍታት ጥረት እየተደረገ ነው ያሉ ሲሆን፣ ጉዳዩ አሁን አሁን በተለይም ቅጥ እየያዘ የመጣ ቢሆንም በአንድ በኩል የህወሓት ፓርቲ የውስጥ ችግር ከመኖሩም ባለፈ በፓርቲውና በጊዜያዊ አስተዳደሩ መካከል መሰረታዊ የማይባሉ ነገር ግን የፖለቲካ የማክረር ችግሮች እንደነበሩ በማንሳት ሁኔታውን ተከትሎ ከፍተኛ ቀውስ ይፈጠራል የሚል ስጋት ተፈጥሮብን የነበረ ቢሆንም በተፈራው ልክ ግን በአፈሙዝ የመተላለቅ ነገር የሚያደርስ ሁኔታ እስካሁን ድረስ የለም ያሉ ሲሆን፣ አሁንም ችግሩን ለመፍታት የሚደረገው ጥረት አድካሚ ቢሆንም እንደቀጠለ ነው ብለዋል። በህወሓት መሪዎችና በትግራይ ክልል ጊዜያዊ አስተዳደር መካከል ይፋዊ ልዩነት መኖሩ ሲገለጽ የቆየ ቢሆንም ችግሩ ግን በህወሓትም ሆነ በጊዜያዊ አስተዳደሩ በኩል እስካሁን ሳይታመን ቆይቶ የነበረ ሲሆን፣ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት አካባቢያዊ መልክ እየያዘ መምጣቱን የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና ምክትሎቻቸው ሌተናንት ጀነራል ታደሰ ወረደ፣ ሌተናንት ጀነራል ጻድቃን ገብረትንሳኤ የህወሓትን የፖለቲካ አመራር ከያዘው ከዶክተር ደብረጽዮን የሚመራው የህወሓት ቡድን ጋር ልዩነት መፈጠሩ እንዲሁም ልዩነቱ አካባቢያዊ መሆኑን የተገለጸ ሲሆን፣ በተለይም ደግሞ የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ኃላፊ አቶ ረዳኢ ሀለፎም ከሰሞኑ ትግራዋይነትና ለትግራይ ያለን ታማኝነት በትውልድ አካባቢ እየተለካ ያለ ነው ሲሉ ቅሬታቸውን መግለጻቸውንና በህወሓትና በጊዜያዊ አስተዳደሩ መካከልም አካባቢያዊ ልዩነቶች እየተፈጠሩ መምጣታቸውን ማመልከታቸው አይዘነጋም። በሌላ ዜና የኢትዮጵያ ወታደሮች በዩክሬን ውስጥ እየተዋጉ ለሚገኙ የሩሲያ ወታደሮች የመልካም ምኞት መልእክት መላካቸውን የሩሲያ መገናኛ ብዙሃኖች ማምሻውን ዘገቡ። ከቀናት በፊት በኢትዮጵያ ከተከበረው የድል በዓል በኋላ በአዲስ አበባ በሚገኘው የሩሲያ ኤምባሲ ወታደራዊ ድሉን የሚዘክር ኤግዚቢሽን መካሄዱን አርቲ ኒውስ በዘገባ ያስታወቀ ሲሆን፣ በዚህም ኤግዚቢሽን ላይ የተገኙት በኢትዮጵያ የሩሲያ አምባሳደር ኢቪግኒ ተርኪም ባደረጉት ንግግር ዝግጅቱ ለኢትዮጵያውያን በተለይም የፋሽስት ጦርን ድል ያደረጉበት ዕለትም የሚዘከርበት የተለየ የድል በዓል የተከበረበት ሰሞን መከፈቱን መናገራቸውን ጠቅሶ በዝግጅቱ ላይም የኢትዮጵያ መከላከያ ሰራዊት ወታደሮች በዩክሬን ውስጥ በተለይም በዶንባስ ውስጥ እየተዋጉ ለሚገኙ የሩሲያ ወታደሮች የመልካም ምኞት መልእክት መላካቸውንም አስታውቋል። ምዕራባውያን ያለፈውን ታሪክ ለማስታወስ እስከ መቸገር በደረሱበትና በመላው አፍሪካ ጦርነት ሳይሆን የድል በዓል ብቻ በሚታወስበት በዚህ ወቅትም ሩሲያና ኢትዮጵያ የድል በዓሉን ከማክበርም ባሻገር የኢትዮጵያ ወታደሮች በሩሲያ እየተዋጉ ለሚገኙ የሩሲያ ወታደሮችም መልካም ምኞት መልእክት ማድረሳቸውን በዘገባው ጠቁሟል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።